የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ድፍን ዓለምን ከአሜሪካ ስርወ መንግስትና አገዛዝ ነጻ ለማውጣት ከሀገራቸው ፓትርያርክ ኪሪል ጋር ስለመምከራቸው ተነግሯል። ሩሲያ በዩክሬን በያዘችው ከባድና ረዥም ጦርነት አሜሪካ ለዩክሬን የሰጠቻቸውን የመጀመሪያውን አደገኛ የጅምላ ጨራሽ ጦር መሳሪያ የብራድሊ M2A2 ODSS IFV መማረኳን አስታውቃለች። የአሜሪካው ፕሬዚደንት ጆ ባይደን ደግሞ ፑቲን በቀጣዩ የ2024 ፕሬዚደንታዊ ምርጫ እንዲያሸንፍ አትፍቀዱለት ሲሉ የሪፐብሊካን ፓርቲውን አካላት ተማጽነዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ቻይናና ሩሲያ እጅግ በጣም ጎጂና መርዛማ የሆነውን የእንግሊዝ የኒውክሌር ጣቢያ ምስጢር ማግኘታቸው ይነገራል። ዘ ጋርዲያን ባሰራጨው የዛሬ ዘገባው የቻይናና የሩሲያን የኮምፒውተር ጠበብቶች በዚያ የእንግሊዝ የኒውክሌር ጣቢያ ውስብስቡን መረጃ ምስጢሩን ሳይደርሱበትና ሳይሰብሩት ወዲያም ሁሉንም ነገር ሳይወስዱት አልቀረም ነው ያለው። አሁን በሩሲያና በቻይና የኒውክሌር ጠበብቶችና የኮምፒውተርን ጥበብ በጥልቅ የተረዱት አካላት የውስጡን ምስጢራዊ ቁልፍ ሰብረውታል የሚባልለት የዚያ የእንግሊዙ መርዛማ የኒውክሌር ጣቢያ ከተገነባ 70 ዓመታት አልፈውታልም ነው የሚባለው። በዋናነት የሚያመርተው ደግሞ ከዚያ የቀዝቃዛው ጦርነት ዘመን ጀምሮ ለኒውክሌር ጦር መሳሪያ መስሪያ የሚያገለግለውን ፕሉቶኒየም እንደሆነም ይነገራል። ዘ ሰንደይ ታይምስ ባወጣው የ2022 ሪፖርቱ የመርዛማውና ገዳዩ ማግኖስ ስዋርፍ ሲሎ ማከማቻ የያዘው አጥፊ ውሁድ እንደ አውሮፓውያኑ አቆጣጠር በ1986 በቼርኖቢል የኒውክሌር ጣቢያ ከፈነዳው የኒውክሌር ፍንዳታ በ6 እጥፍ መርዛማነቱ ይከፋል ነው ያለው። እንግሊዝ የዚህን መሰል በደል ቢፈጸምባት ልታለቅስ አይገባትም ይላሉ የወታደራዊ ጠበብቶቹ። ለምን ቢሉ ደግሞ የሰራችው የቀደመም ይሁን የአሁን በደሏ ገና ራሱ አለንጋ ሆኖ ይገርፋታል ነው የሚባለው። እንግሊዝ በምድሪቱ የፖለቲካ ታሪክ በዚያ የቅኝ ግዛት ዘመን መርዝ ያልበጠበጠችበት፣ ወጥመዷን ያላጠመደችበት የምድሪቱ ክፍል አለ ለማለት ይቸግራል ነው የሚባለው። ዛሬ በእስራኤልና በፍልስጤማኑ መካከል ለዚህ ለበቃው የደም አፋሳሽ ጦርነት ቢሉ ለብዙዎቹ የአፍሪካ አህጉር ሀገራት ፖለቲከኞች የጭንቅላት ድህነት መንስኤው የዚያ የእንግሊዝ የቅኝ ግዛት ዘመን ሴራ ነው የሚሉት ብዙዎች ናቸው። እንደ አብነት እንኳን በኢትዮጵያዊ አባይ ወንዝ ይሄ ሁሉ መዓት የመጣው ግን በተለይም የክፉ ዘረኛነት አባዜ ስርወ መሰረቱ ሲቆፈር ከነዚያው ነጭ የአውሮፓ እብሪተኛ ነውረኛና መሰሪ መንግስታት ደጅ ይደርሳል። እኒያ የምዕራቡ ዓለም እብሪተኛና ዘረኛ መንግስታት ዛሬም በአደባባይ በዘሩና በቆዳ ቀለሙ ብቻ በየአደባባዩ ሲያሻቸው አንገቱን ቆልመመውና ሲፈልጋቸውም በጥይት እየረፈረፉ የሚፈጁትን ሰው ማየት ይበቃል። ነጮቹ ሌላው ቀርቶ በሰላማዊው ጦር ሜዳ በእግር ኳስ ጨዋታ ቢሉ በስፖርቱ የትኛውም ዘርፍ የዘረኛነት ክፉ አባዜያቸው ገንፍሎ ሲወጣባቸውም ይታያል። ዘር ከልጓም ይስባል ይሏል አበው። ግን ደግሞ ያኔ ወደ አፍሪካ አህጉር ሲገቡ የገቡበት አንደኛው ብልሃታቸው የአምላክን አንድነትና ለሰው ልጆች ያለውን ፍቅር ዘር፣ ቀለም፣ ነገድ የማይለይ መሆኑን እየሰበኩ እንደነበረም አይዘነጋም። ዛሬስ ያ ስብከታቸው የት ሄዶ እምነታቸው የት ደርሶ ይሆን? ድፍን ዓለምን የዘረኛነትንና የመከፋፈልን አበሳ የሚያስጠምቁትና እንደ ጸበል የሚያቀምሱት? ጥያቄው ለእነርሱ የሚቀርብም አይደለም። ያላዋቂነቱ ዛሬም ከትናንቱ መማር የተሳነው በእነርሱ መንገድ ሙጭጭ ያለው በገዛ ስንፍናው ታግቶ ለተሽመደመደው የአፍሪካና የሌላው የምድሪቱ ሕዝብ ነው። የዓለም ሀያላን ተብለው ስም የተሰጣቸው ጥቂት ሀገራት የየሀገራቸውን ስራ ከመስራት ይልቅ በሌላና በሶስተኛ ሀገራት ጣልቃ በመግባት ግብር ተጠምደዋል ነው የሚባለው። ዛሬ ከወደ አሜሪካ በተሰማ ዜና የሀገሪቱ ፕሬዚደንት ጆ ባይደን በሪፐብሊካን ፓርቲው አካላት ፊት ቀርበው እንዲህ አሉ ነው የተባለው። እባካችሁ በቀጣዩ የ2024 የሩሲያ ምርጫ ሀገሪቱን የሚመሩት ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እንዲያሸንፉ መንገድ አትልቀቁ፣ አትክፈቱላቸው ሲሉ ተማጽነዋል ነው ያለው። አሜሪካ ለዩክሬን በምታደርገው ተደጋጋሚና ማብቂያ ያጣ የወታደራዊ ገንዘብና የጦር መሳሪያ ድጋፍ ዙሪያ በሪፐብሊካንና በዴሞክራት ፓርቲዎቹ ፖለቲከኞች ዘንድ ብርቱ ሙግትና ተቃውሞ መኖሩ ይነገራል። የአሜሪካው ፕሬዚደንት ጆ ባይደን በንግግራቸው ሁሉ ፑቲን ዩክሬንን በጦርነት አሸንፎ ቢጠቀልል በዩክሬን ብቻ አያበቃም፣ ፑቲን ከዚያ በኋላ የ32 አባል ሀገራት ጥምረት የሆነውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንደ ትኩስ ብስኩት አጣጥሞ ይሰለቅጠዋል የሚል የገዘፈ ፍራቻና ስጋታቸውንም ይገልጣሉ። ባይደን አሉ፣ ዛሬ ያላደረግነው ነገር ግን ደግሞ ወደፊት የማይቀረው የአሜሪካና የሩሲያ ጦር ኃይሎች ፊት ለፊት ይዋጋሉ ምን ያሉት። እናም አሉ ባይደን። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬንም ጦርነት ይሁን በቀጣዩ ምርጫ እንዲያሸንፍ መፍቀድ የለብንም ሲሉ ነው ያብራሩት። የሪፐብሊካኑ ሴኔት ደግሞ ባይደን በአዲስ እቅድ ለዩክሬንና ለእስራኤል ድጋፍ ሲሉ የጠየቁትን የረብጣ ቢሊዮን ዶላር ድጋፍ ረቡዕ ዕለት እንዳገደባቸውም ነው የተገለጠው። ዋይት ሀውስም በዚሁ ሳምንት ባወጣው መግለጫ የሩሲያ ኃይሎች ከዩክሬን ተሸንፈው እንዲወጡ ለማድረግ የሚሰጠውን የወታደራዊ ድጋፍ መቀዝቀዝ በተመለከተ አሜሪካ ጊዜም ገንዘብም የላትም ሲል ማስጠንቀቁ አይዘነጋም። ባይደን በቅርቡ ከቡድን 7 አባል ሀገራት መሪዎች ጋር በቪዲዮ ኮንፈረንስ ባደረጉት ውይይታቸው አሜሪካና አጋር አባሮቿ ዩክሬን የሩሲያን ኃይሎች ከምድሯ ለማስወጣት የያዘችውን ጦርነት በአሸናፊነት ትወጣ ዘንድ ሁሉን አቀፍ ድጋፋቸውን አጠናክረው እንደሚቀጥሉ ቃል መግባታቸውም ይታወቃል። በዩክሬንና በሩሲያ መካከል ጦርነቱ ከተጀመረ 22 ወራት ተቆጥረዋል። የእኒያ የቡድን 7 አባል ሀገራት መሪዎች በስብሰባቸው ተወያይተው የሩሲያን የአልማዝ ማዕድን ላለመግዛት መስማማታቸውም ተነግሯል። በሩሲያና በዩክሬን መካከል የሚደረገው ከባድ ጦርነት ተባብሶ ቀጥሏል ነው የሚባለው። ሰሞኑን ሩሲያ በዩክሬን ባካሄደችው ከባድ ጦርነት አሜሪካ የሩሲያን ኃይሎች እንድትዋጋበት ለዩክሬን ከሰጠቻቸው በርካታና አደገኛ የጦር መሳሪያዎች እጅግ መርዘኛ የሆኑትን የብራድሊ M2A2 ODSSA IFV መማረኳን አስታውቃለች። የሩሲያ ኃይሎች የማረኳቸው እነዚያም ብቻም አይደለም፣ ሌሎች የስዊድን ስሪቶቹንም CV 9040 የተሰኙ የጦር መሳሪያዎች መማረኩም ነው የተገለጠው። የሩሲያ ኃይሎች ከዩክሬን ጦር ኃይል የማረኳቸውን እነዚያን የአሜሪካና የስዊድን ጦር መሳሪያዎች ራሳቸውን አስመስለው ለመስራት ወዲያው በጦር መሳሪያዎቹ ላይ የቀዶ ጥገናና ምርመራ መጀመራቸውም ነው የተገለጠው። ሩሲያ ሰሞኑን በቀናት በዚያ ድል ጮቤ ረግጣለች። ሩሲያ የማረከችው የአሜሪካ ስሪቱ ብራድሊ የጦር መሳሪያ ክብደቱ አጠቃላይ 34250 ኪሎ ግራም ነው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በፈርጀ ብዙ ጉዳዮች ዙሪያ ለመምከር ወደ ሳውዲ አረቢያና የተባበሩት አረብ ኤምሬት መጓዛቸው ተገልጧል። ታዲያ የአሁኑ የፑቲን ወደ እነዚያ የነዳጅ ዘይት ሀብታም ሀገራት መጓዝ ምዕራባውያኑን መንግስታት ክፉኛ አስበርግጓቸዋልም ነው የተባለው። ለምን ቢሉ ደግሞ አሁን የሰማይን ጣሪያ እየነካ ያለው የነዳጅ ዘይት ዋጋ ይብሱን ይሰቅለዋል፣ ወዲህም መጠኑን ይቆርጡና እጥረት ይፈጠራል በሚል ነው። ምዕራባውያኑ በተለይም አሜሪካ በጣም የምትፈራው የፑቲን የሳውዲ አረቢያና የተባበሩት አረብ ኤምሬት ጉዞ ጉዳይ ሳውዲ አረቢያና የተባበሩት አረብ ኤምሬት በዚህ ወቅት ከኢራን ጋር የአፋቸውን ብቻ መጎራረስ ሲቀራቸው በጋዛ ሰርጥ የፍልስጤማውያኑ ጉዳይ ሌት ከቀን እየመከሩ የመሆናቸው ነገር ነው። ከዚያም ውጪ ኢራን ሐማስን እየሰነቀችና እያስታጠቀች በእስራኤል ላይ ለጥቃት መላኳ ኢራን ለሩሲያ የሰጠችው ገጸ በረከት ነው ሲሉ የሚያሳዩት በርክተዋልና የዚያ የመካከለኛው ምስራቅ ምስቅልቅል ቋጠሮ ዛሬም በፑቲን ወደ ቀጠናው መጓዝ ምክንያት ምን ሊያስከትል ይችላል የሚለውን ስጋት አንሮታል። ምዕራባውያኑ መንግስታት ዛሬ ሳያሸበላ ዝንጀሮ ሲስል ያመሻልን ሆነዋል ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ዘ ዊክን፣ ኔክት ካፒታሊዝምን፣ ፎክስ ኒውስን፣ ፍራንስ 24ን፣ ቢዝነስ ላይንን፣ ዊነርን፣ ኒውዮርክ ታይምስን፣ ኤዥያ ዋንና ዲጂታል ጆርናልን ተጠቅመናል።